ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታያቸው ፍቅር የትንቢና ብዙ ጊዜ ከፍቅር ጋር የሚሰራው ይሄ ፏሃድ ፏፏ አልኩኝ ማለት ነው። ፏሃድ ለማለት ነው። ቤተሰብ ይቅርታ እና እንደምታዩት በጣም ምስኪን ነው። ሁለቱም የተለያዩ ፍቅርም እሱም ፉሃድም ያው ፉሃድ ሙስሊም ነው፣ ፍቅር ደግሞ ኦርቶዶክስ ናት ማለት ነው። በጣም በጣም የሚዋደዱት ከመጀመሪያውኑ እሱ በጣም እንደሚወዳት ያስታውቃል ማለት ነው። ፉሃድ በጣም ለፍቅር ትልቅ ቦታ እንዳለው በጣም ነው የሚያስታውቀው እና እሷ ደግሞ ያው አንዳንድ ጊዜ የተለያዩ እንትን ስትሆኑ እሱ የሚያስበው ሌላ፣ እሷ የምታስበው ሌላ እና እዚህ ጋር እንግዲህ የትንቢ እንትን ብላለች ማለት ነው። ሁሉንም ነገር ነግራታለች ለፍቅር። ግን ያው ፍቅር ማወቁ አይቀርም እኮ፣ ሴቶች የሆነ ነገር ሲኖር ያ ሰው ለእናንተ ስሜት ሲኖረው ያስታውቃችኋል ማለት ነው። ግዴታ መናገርም አይጠበቅም። አንድ ሰው እንደወደዳችሁ ምናምን እንትን ለማለት እንትን የሚለው ነገር አለ፣ የሚያስታውቅ ብዙ ነገሮች አሉ እንድታውቁ የሚያደርግ ማለት ነው። እና ፍቅር ታውቃለች፣ ግን አንዳንድ ጊዜ ሴቶች ያው እንትን ማለት የማይፈልጉ ምናልባት ይሄ ስሜት እሷ ጋርም ሊኖር ይችላል እንደሚዋደዱ ሁለቱንም አንድ ላይ በነበሩበት ሰዓት የትንቢ ነገረቻቸው ማለት ነው። አብረው ቢሆኑ ደስ ይላል። ብዙ commentator ኦች ደግሞ እንዴት አብረው ይሆናሉ፣ እሱ ሙስሊም እሷ ክርስቲያን እንዴት አንድ ላይ ይሆናሉ? ተቃውሞ አለ። ግን እኮ ኢትዮጵያ ላይ ከአሁን በፊት ብዙ ሰዎች አሉ እንደዚህ ሙስሊም ክርስቲያን ሁሉም ተዋልደው ምናምን ተጋብተው የሚኖሩ አሉ። እና አንዳንድ ሰዎች በጣም እንትን ይላሉ። በእርግጥ በማንኛውም እምነት ላይ የራሳችሁን ተከታይ እምነት እንትን እንድትሉ ነው ብዙ እንትኖች የሚሰጡት ማለት ነው። ግን ኢትዮጵያ ላይም ከኢትዮጵያ ውጭም የተለያዩ እምነት ተከታዮች ሆነው የተጋቡ ብዙ አሉ። ተጋብተው የሚኖሩ ልጅ ወልደው ምናምን ነገር ማለት ነው። እና ተመልካች ያው ሁሉም የራሱን አስተያየት ነው የሚሰጠው። ፍቅር ወደ እሱ እንድትመጣ እሱም ፉሃድ ወደ እሷ እንዲሄድ በጣም እንትን ይላሉ። በጣም እንዴት እንደዚህ ያደርጋሉ ምናምን ገና እኮ ጓደኛሞች ሆንን አላሉ። Just የትንቢ እሱም ለእሷ ትልቅ ቦታ አለው። ፍቅር ደግሞ ሳታስቡት ነው እንትን የሚለው እዚህ ጋ እሷ የተለያዩ እውነት እንትን ስለሆኑ እንደዛ ብሎ እንትን የሚል የለም እና እሷ እንደሚዋደዱና አብረው እንዲቀጥሉ ነው እንትን ያለቻቸው ማለት ነው። ምናልባት ፋሃድ ወደ ፍቅር ሊመጣ ይችላል ከሁኔታው ምናምን አንጻር ማለት ነው። ቢሆኑ ደስ ይላል። ካልሆኑም ደግሞ just መልካም ሰው ከሆኑ ሌላው ነገር ሁለቱ የሚወስኑበት ይሆናል ማለት ነው። ሌላው ሰው ስለነሱ እንትን ሊወስን አይችልም። ፍቅር የራሷ እንትን ነው፣ እሱም የራሱ ነው እና ሰዎች ስለ ሌላ ሰው በፍጹም ምንም እንትን ማለት አይችልም፣ አስተያየት መስጠት እንጂ እነዛ አብረው ስለሆኑ እንዴት እንደዚህ ይሆናሉ፣ የተለያዩ እምነት ተከታይ ሆነው እንዴት አብረው ይሆናሉ ምናምን ጓገጭ ምናምን በየ social media ላይ ሲፖስቷቸው አይቼ እንዴት እንደዛ ያደርጋል፣ እንዴት ፋሃድ እንደዚህ በሃይማኖት እንዳትደራደር። ምክንያቱም ፍቅርን በጣም ይወዳታል። ወደ ፍቅር የሚሄድ ነው የሚመስለው በእንትኑ ላይ ማለት ነው፣ በእምነቱ ላይም ግን እሷን ወዷት አፍቅሯት ሳይሆን እንደዚህ መሆን ያለበት ፈልጎና ፈቅዶ ሲሆን እንጂ ለሰው ብላችሁ የምታደርጉት ነገር አይደለም። ይሄ ትልቅ እምነት ከ family ም ከእናት ከአባት ከሁሉም የሚበልጥ እምነታችሁ ከሁሉም ከማንም በላይ ከራሳችሁ በላይ ሁሉም የሚበልጥ እምነት ነው እና ከእምነታችሁ በላይ ስትሞቱ አብረዋችሁ አይሄዱም። የምትወዷቸው እናት አባታችሁ አብረዋችሁ አይሄዱም እና ሁል ጊዜ አብሯችሁ የሚሆነው አንድ ፈጣሪ እግዚአብሔር ብቻ ነው። እና የሰው ያው አስተያየታቸውን ሁሉም ሰው አስተያየት ይሰጣሉ። በጣም ያዘኑም አሉ። እንዴት ፋሃድ እንትን ይላል? እነሱ እኮ እዚህ ጋር ይፋ እንትን አላሉም።
ጓደኛሞች ነን ብለው እንትን አላሉም። Social media ላይ just ምናልባት ህዝቦችንም prank ለማድረግ ሊሆን ይችላል። ፍቅረኛሞች ሊሆኑም ይችላሉ። ግን የትንቢ ናት ያለችው እነሱ ያው ለእሱ ስሜት አላት፣ እሷም እሱም እንደዛ ፍቅር ለፋሀድ ስሜት አላት። ፋሀድም እሷን በጣም ይወዳታል ከሚሰሩት አንጻር ቪዲዮ ላይ ከምናየው ማለት ነው። ሁሉም ሰው ደግሞ የተዋደደ ሰው አብሮ ይኖራል ማለትም አይደለም። Just በእህትነት በወንድምነት እኮ መዋደድ አለ። ብዙ ሰዎች ተዋደው እንትን የሚሉ አሉ። በእህትነት እንደዚህ በጓደኛ፣ የወንድ ጓደኛ አላችሁ አይደለ? የሴትም እንደዛ በጣም የምትወዷቸው አሉ። ማንኛውም ሰው ማለት ነው። ለእናንተ ትልቅ ቦታ ያላቸው፣ አሁን ጓደኛችሁ ትልቅ ቦታ እንደ ወንድም፣ እንደ ጓደኛ፣ እንደ ባል የሚያስቡ ብዙ ልጆች አሉ። ጓደኛ ያላችሁ ያው ታውቁታላችሁ ማለት ነው። የሴትም የወንድም ጓደኛ ያላችሁ ታውቁታላችሁ ምን ያህል ለእናንተ ትልቅ ቦታ እንደሚኖራችሁ። በተለይ ደግሞ ወንዶች ሴት ልጅ የወንድ ጓደኛ ሲኖራት እንደዚህ normal ጓደኛ እና ሴት ልጅ የወንድ ጓደኛ ሲኖራት just ጓደኛ በ brother sisterly ማለት ነው። በጣም ነው እንትን የሚለው፣ በጣም ይንከባከባታል። ልክ እንደ እህቱ ነው የሚያይ ማለት ነው። ብዙዎቻችሁ ያው ጓደኛ ካላችሁ ታውቁታላችሁ። ምናልባት እንደዛም ሊሆን ይችላል። ወንዶች የሴት ጓደኛ ካላቸው እንደ እህታቸው በደንብ ነው የሚንከባከቧችሁ ምናምን ነገር። አንዳንዶች ደግሞ እንደዚህ በጣም ከመግባባት የተነሳ ወደ ፍቅር የሚቀይሩት አሉ። እንደዛ ሲቀይሩ ደግሞ የመለያየት ነገር ይመጣል። ምክንያቱም ያቺ ሴት ጓደኛ ካላት ከእሱ ጋር ያላት just normally ጓደኝነት እንደነበረ እሱም እያወቀ አንዳንድ ጊዜ ያው ሳይታሰብ ወደ ፍቅርም የሚቀየር ነገር አለ በእርግጥ። እና የእነሱ እንደዛም ሊሆን ይችላል። Just ይዋደዳሉ። በጣም ጎበዝ እንትን ናቸው ሁለቱም በጣም። ፉሀድ ግን በጣም የሚወዳት የሚያፈቅራት ይመስላል። እሷ ደግሞ ያው just በ brotherly sisterly የተቀራረቡ ብላ የምታስብ ነው የሚመስለኝ። እሱ ደግሞ እሱ ጋር ፍቅር ያለ ይመስላል። ግን ያው በየ social media አንዳንድ ጊዜ ሰዎችን እንትን ባንል መልካም ነው። ሰዎች ላይ መፍረድ ምናምን እንደዚህ እንደዚህ ገና ትንሽ ቪዲዮ እንደዚህ አይነት ቪዲዮ ሲሰሩ እንዴት እንደዚህ ያደርጋል ምናምን፣ እሷን አፈቀራት ማለት እንትኑን ካደ ማለት አይደለም። እና እንደዛ ባይኖር መልካም ነው እላለሁኝ። እናንተም ሀሳብ አስተያየታችሁን በ comment አስቀምጡ። የተሰማችሁን የሁላችሁም አስተያየት የተለያየ ነው ብዬ አስባለሁ። ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment አስቀምጡ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። በዚህ ቻናል የተለያዩ ቪዲዮዎችን ታገኛላችሁ ማለት ነው። እስከዛው መልካም ቀን ይሁንላችሁ ውድ ኢትዮጵያውያኖች እንዲሁም ኤርትራውያኖች በሙሉ።